ሰላም ነው ወይ? እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
መልካም ደህና ነኝ። ይሄ የአይሱዙን ጉዳይ ተመልክቼ ነው እና እስኪ ሙሉ ስምህን ንገረኝ እና አይሱዙው መች ነው በዛ ሁኔታ የተወሰደው የሚለውን ነገር እስኪ ንገረኝ።
ኢያሱ ዮሐንስ እባላለሁ። መኪናው ከአርባ ምንጭ ሰኞ ዕለት ነው የተነሳው ወደ አዲስ አበባ። ሙዝ ጭኖ ነበር የተነሳው። ሻሸመኔ ሊገባ 2 ኪሎ ሜትር ሲቀረው ነው እንግዲህ ፌዴራል ልብስ የለበሱ ኃይሎች ናቸው አለ። እንግዲህ ያው በየቦታው ኬላ ስላለ እንደ ኬላ ነው ያስቆሙን አለ። ከዛ እኔ ሙዝ ነው የጫንኩት ብዬ ደረሰኝ አለች። እዚህ ሐዋሳ መውጫ ላይ የምትቆረጥ 500 ብር ተከፍላ የምትቆረጥ ደረሰኝ አለች።
እሺ።
ደረሰኙን አሳየኋቸው አለ። እና ውረድ ቆይ አንተ ከሙዝ ነው እንደ ጫንከው ይሉታል። አዎ ሙዝ ነው የጫንኩት ብሎ ሲል አይ አንተ ሌላ ነገር መኪናው እንደጫነ ታውቃለህ እንደ ይሉታል። አረ መኪናው ምንም አልጫንም ሙዝ ነው የጫንኩት ራሴ ነኝ የጫንኩት ይላቸዋል። ከዛ ወደኋላ አዙረው በገመድ እጁን አስረውት የሆነ ጣቢያ ነው የምንወስድ ብለውት የሆነ ጫካ ለጫካ ውስጥ ለውስጥ የትና የት ነው ይዘውት ሄዱ።
እሺ።
የሆነ ኦና የሆነ ቤት አለ። እዛ ቤት ስር ወስደው
ሾፌሩ ብቻ ነበር። ሾፌሩ ብቻ ነበር።
መጀመሪያ ሹፌሩን ነው የወሰዱት። ከዛ በኋላ መጀመሪያ ሹፌሩን ነው የወሰዱት።
ስንት ሰዓት ነበር ሰዓቱ?
8 ሰዓት ላይ።
ቀን ነው?
8 ሰዓት፣ ሌሊት 8 ሰዓት።
ሌሊት 8 ሰዓት ላይ። እሺ።
ከዛ ረዳቱ ገብቶ ሞተር አጠፋለሁ ብሎ ቁልፍ ለማጥፋት ሲታገል ረዳቱን እንደገና እጅ እግሩን አስረው እሱንም ወደዛ ቤት ወሰዱት። ሁለቱንም አንድ ላይ አስረው መኪናውን ይዘው ተሰውረዋል።
ሁለቱንም አንድ ቦታ ቤት ውስጥ ነው አስረዋቸው የሄዱት?
ቤት ውስጥ አስረው። አዎ።
እሺ።
ቤት ውስጥ አስረው ይዘው መኪናውን ጠፍተዋል። እንግዲህ እስካሁን ምንም አይነት ፍንጭ የተገኘ የለም።
እንዴት ነው እስኪ ቦታው፣ ልዩ ቦታው አሁን ስመለከት ከሐዋሳ አለፍ ብሎ እንደሆነ ነው።
አዎ ማደያ አለች እዚህ ዋርካውን ታውቀዋለህ አይደል?
ዋርካው ማለት
ሻሸመኔ መግቢያ ዋርካ ትራፊኮች የሚቆሙበት።
እሺ።
ከዋርካው አለፍ እንዳልክ ማደያ አለች። ማደያው ላይ የኦሮሚያ ልዩ ኃይል ኬላ አለ እዛ ጋር።
እሺ።
Normal ሁሉ ጊዜ የኦሮሚያ ልዩ ኃይል ኬላ አለች። ከኬላ ትንሽ ወደዛ ጠጋ ብሎ ነው 100 ሜትር 200 ሜትር ጠጋ ብሎ ነው ይሄን ዝርፊያ የፈጸሙት።
መልካም። እሺ። አሁን እንግዲህ አሁን ባለው ሁኔታ አይሱዙው እስካሁን ድረስ ምንም ጭምጭምታ የለም። የት ገባ የሚለው ነገር አይታወቅም። እና አንተ ደግሞ እንደ ባለ ንብረት ምንድን ነው የምታስተላልፈው? የአፋልጉኝ መልእክት በተለያዩ ማህበራዊ ሚዲያዎች ላይ እያየው ስለነበር ነው።
አዎ እንግዲህ ህዝቡ መንግስትም ይህንን ነገር ተከታትሎ እንግዲህ ከዚህ በፊትም እንደዚህ መኪኖች እዚህ አካባቢ ታግተው እንደዚህ ተገኝተዋል የሚባል እንትን አለ። ይሄ እንግዲህ አሁን ሙዝ ነው የጫነው። ሙዝ ከነ መኪናውን ከነ ሙዙ ነው ይዞ የሄዱት እና መንግስት ይህንን ነገር እንቸል ሳይል ተከታትሎ ለህዝቡ እንትን እንዲል ነው። እንግዲህ ምንም አስቸጋሪ ነገር ነው።
መልካም። እስኪ ስለ መኪናው ስለ አይሱዙው ገለጻ አድርግ። ማለት ምናልባትም ሰው እንዲያውቅና ይሄ መረጃ ለህዝቡ የሚደርስ ስለሆነ።
አዎ መኪናው አዲስ መኪና ነው እኮ ገና ከስፖንዳ ቤት ወጣውን የመጀመሪያ ጭነት ነው ጭኖ እየሄደ የነበረው። አዲስ መኪና ነው እንግዲህ።
ታርጋ ቁጥሩ?
ታርጋ ቁጥሩ ኮድ 3 B 75 227 ነው።
መልካም።
75 227 ነው። እስኪ father ን አናግረው።
እሺ እሺ።
ስሜ ዮሐንስ ማሞ ነው። ዮሐንስ ማሞ ነኝ። ያው መኪናው ማክሰኞ ማታ ነው የጠፋው።
እሺ። እርስዎ ምንድን ነው ስለ ኢያሱ?
እኔ አባት ነኝ።
አባቱ ኖት?
አዎ።
ምን ያስተላልፋሉ? እንግዲህ አሁን አይሱዙው ተሰውሯል እና እንግዲህ የኢትዮጵያ ሕዝብ እንዲተባበር በተለይ ደግሞ የጠፋበት አካባቢ ላይ የሚገኙ ሰዎች እንዲተባበሩ ምንድን ነው የሚያስተላልፉት? እስኪ።
ያው ጠፍቶብኛልና ስለዚህ እንዲህ ያለ መኪና ታርጋ ቁጥር በዚህ በዚህ መሰረት ስለጠፋ ሁሉም ሰው እንዲተባበርና መንግስትም ህዝብም ይህንን ተባብሮ እንዲያፋልግልኝ ነው እኔ የሚፈልገው።
ይህ ንብረት የፈራው ብዙ ልፋት ተደርጎበት ነው። የለፋ ሰው ያውቀዋል ድካሙን እና ከዛ አንጻር ነው መልእክት እንዲያስተላልፉ የምፈልገው።
አዎ በጣም ብዙ እንግዲህ ምን ይባላል አሁን ብዙ ተለፍቶ ብዙ ድካም ታይቶ እድሜ ልክ የተፈራ ሀብት ነው። እንግዲህ በዚህ መጠራም ይሆናል። ይህ ልጁም በዚህ እንትን ስራ አግኝቶ ለእድገትም ቢሆንም ቤተሰብንም ይረዳል ተብሎ ተገዝቶ ተሰጥቶ ነበረ። እሱ ደግሞ ለሹፌር ሰጠ። በዛ መልኩ በቃ እንደ ቀልድ ከቤት ወጥቶ እንደጠፋ ፍየል ግልገል ይመስል ወጥቶ ጠፍቷል። ዘራፊ መንገድ ላይ ሻሸመኔ ከተማ ላይ ወስዷል። አሁን ከሻሸመኔ ከተማ ላይም ብናመለክትም ያው እነሱ የትም አይሄድም እዚህ ይገኛል እያሉ ከማለት ውጭ ምንም ለማፋለግም ብዙ የሚጥሩት ሁኔታ ያለ አይመስልም። ፖሊስም ያው አመልክተናል። ይሄ ሁሉ ቦታ ለህዝቡም ወያላው ምኑ ምኑ ጠቅላላ እንዲህ ያለ መኪና ነው ብለን አመልክተናል። ጥቆማ እየሰጠን ነው ያለ ነው። እንግዲህ እግዚአብሔር ካለ እግዚአብሔር ያውቃል። ምናልባት እንግዲህ ጋሞ ዞን በራሱ ምናልባት ከመንግስት ጋር ተነጋግሮ፣ ከኦሮሚያ መንግስት ጋር ተነጋግሮ እንዲህ ያለ ነገር እናንተ ጋር ሄዶ ሲጠፋ ምንድን ነው የሚለው politically ምን እንደሚመስል እሱን ቢነጋገሩ ጥሩ ነው። ከዚህ በፊትም እንደዚህ መኪና ጠፍቶ እዚህ ጋር ተገኝቷል ተብሎ ተስፋ ተሰጥቶ እየጠበቅን ነው። እንግዲህ ምናልባት ዛሬ ነገ እስከ ሳምንት ድረስ አጋጣሚ ከተገኘ ተገኘ፣ ካልተገኘ እንግዲህ ጋሞ ዞን ምናልባት ከመንግስት ጋር ምን ሊነጋገር ይችላል የሚለውን ነው አሁን።
መልካም፣ እንግዲህ አይሱዚው ይፋ እንዲወጣ እኛ ምኞታችን ነው። ይህንን መልእክት ለመላው ኢትዮጵያ ሕዝብ እናደርሳለን። አመሰግናለሁ።
እሺ፣ አመሰግናለሁ። ኧረ በጣም ደስ ይላል። አመሰግናለሁ።
እሺ።